ጠቅላይ ሚኒስትር ዶክተር አብይ አህመድ በኢራኑ ፕሬዝዳንት ኢብራሂም ራይሲ ህልፈት የተሰማቸውን ሐዘን ገለጹ። ጠቅላይ ሚኒስትሩ በሐዘን መግለጫ መልእክታቸው ለኢራን ሕዝብና መንግስት መጽናናትን ተመኝተዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ ኢንጂነር አይሻ መሐመድን የመከላከያ ሚኒስትር እንዲሁም ዶክተር አብርሃም በላይን የመስኖና ቆላማ አካባቢ ሚኒስትር አድርገው ሾሙ። በተመሳሳይ ዶክተር መሐመድ እንድሪስ በሚኒስትር ዴኤታ ማዕረግ የዴሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ ሆነው ተሹመዋል። የጠቅላይ ሚኒስትሩ ተጠሪ ተቋማት የ9 ወራት አፈጻጸም ግምገማ ተካሄደ። አፈጻጸሙን በጥልቀት በመዳሰስ ለቀጣይ ተልዕኮ መዘጋጀት እንደሚገባ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ አሳስበዋል። በ2016 በጀት ዓመት የተተነበየውን የ7.9% ኢኮኖሚያዊ እድገት ማሳካት የሚያስችል አመላካች ውጤት መመዝገቡን የፕላንና ልማት ሚኒስቴር አስታወቀ። በትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ የተመራ የልዑካን ቡድን በብሪታንያ እየተካሄደ በሚገኘው ዓለም አቀፉ የትምህርት ፎረም ላይ እየተሳተፈ ነው።